ጤና ይስጥልን። በመላው ዓለም እንደምትገኙ ተመልካቾቻችን እንደምንውላችኋል። ቀለበት ካሰረ አንድ ሳምንት የሆነው ሙሽራም ጨዋታ ላይ በባረቀ ጥይት ሕይወቱ አለፈ። በምስራቅ ጎጃም ዞን እነብሴ ሳር ምድር ወረዳ መርጦ ለማርያም ከተማ ውስጥ ሚያዝያ 18 ቀን 2012 የአስቸኳይ ጊዜ አዋጁን ታሳቢ ማድረግ ውስን ሽማግሌዎችን ብቻ በተገኙበት በሙሽራዋ ቤተሰቦች ቤት የቀለበት ሥነ ሥርዓት ይካሄዳል። በመቀጠል በሳምንቱ በ25 8 2012 ዓ.ም ሙሽራውና ሙሽሪት ሌላ ሁለት ሰዎችን በመጨመር አራት ሆነው የቤተሰብ ትውውቅ ለማድረግ እዛው ወረዳ ውስጥ 06 ተብሎ ከሚጠራው አካባቢ ቀበሌ ውስጥ ወደሚገኝ የሙሽራው ቤተሰቦች ቤት በመሄድ ጨዋታ ላይ እንዳሉ ከምሽቱ 1 ሰዓት ተኩል ሲሆን በሞባይል በተከፈተ ቀረርቶ ፉከራ ይጀመርና ከሙሽራው ጋር አብሮ የገባና የትምህርት ቤት ዘበኛ የሆነ የሙሽራው ያጎት ልጅ ተነስቶ በያዘው የመንግስት ክላሽ በመፎከር ላይ ያለ መሳሪያው ባርቆ ሙሽራው በሶስት ጥይት ተመቶ ወዲያውኑ ሕይወቱ ያለፈ መሆኑን የወረዳ ፖሊስ ገልጿል። በመሆኑም በመሳሪያ አያያዝ ላይ በሚከሰት የጥንቃቄ ጉድለትና ተገቢ ባልሆነ መንገድ በጨዋታ ቦታዎች በፉከራም ሆነ በቀረርቶ ሰበብ በእንዝላልነት መሳሪያ አቀባብሎ በሚደረግ እንቅስቃሴ በተደጋጋሚ የተባረቀ አላግባብ የሰው ሕይወት እየጠፋ ስለሆነ በሁሉም ቦታ አስፈላጊውን ጥንቃቄ እንዲደረግ በድጋሚ እናሳስባለን ሲል የወረዳው ፖሊስ ኮሚሽን አስታውቋል። የአማራ ክልል ጠቅላይ ፍርድ ቤት አቶ በረከት ስምኦንና አቶ ታደሰ ካሳ በተከሰሱበት ወንጀል የጥፋተኝነት ውሳኔ አስተላለፈ። በእነ አቶ በረከት ስምኦን የክስ መዝገብ የተከሰሱት አንደኛ ተከሳሽ አቶ በረከት ስምኦን፣ ሁለተኛ ተከሳሽ አቶ ታደሰ ካሳና ሶስተኛ ተከሳሽ አቶ ዳንኤል ግዛው በአቃቤ ሕግ በቀረቡበት አራት ክሶች ሲከራከሩ መቆየታቸው ይታወቃል። ተከሳሾቹ ከተለያዩ ድርጅቶች ጋር በነበሩ የሥራ ውሎች የጥረት ኮርፖሬሽንን ጥቅም በሚጎዳ መንገድ ተንቀሳቅሷል የሚሉ አራት ክሶች ቀርበውባቸዋል። ሁሉም ተከሳሾች ድርጊቱን አልፈጸምንም፣ ጥፋተኛም አይደለንም ሲሉ ክደው መከራከራቸውን ፍርድ ቤቱ ገልጿል። በመሆኑም ፍርድ ቤቱ በዋለው ችሎት የሰውና የሰነድ ማስረጃዎችን መርምሮ የጥፋተኝነት ውሳኔ ሰጥቷል። በዚህም አቶ በረከት ስምኦንና አቶ ታደሰ ካሳ ጥፋተኛ ሲባሉ ሶስተኛ ተከሳሽ አቶ ዳንኤል ግዛው ከቀረቡት ክሶች ነፃ ናቸው ተብሏል። ፍርድ ቤቱ የቅጣት አስተያየት ለማድመጥ ለሚያዝያ 8 ቀን 2012 ዓ.ም ቀጠሮ መስጠቱን የአማራ ብሔራዊ ክልላዊ መንግስት ዘግቧል። ፖሊስ በመምሰል በፈረንሳይ ሰዎችን ሲያጭበረበሩ ነበሩ የተባሉ ኢራናውያን በቁጥጥር ስር መዋላቸው ተነገረ። አንዲት ሴትና ሶስት ወንዶች ፖሊስ በመምሰል የእንቅስቃሴ ገደብ በተጣለበት ወቅት ሰዎች ከቤታቸው ለመውጣት ምክንያታቸው የተዘረዘረበትን ወረቀት እንዲያሳዩ ሲጠየቁ ነበር። አራቱ አጭበርባሪዎች እስከ 25 ሺህ ዩሮ፣ 27,000 ዶላር ሲያጭበረብሩ አይቀርም ተብሏል። ላለፉት 7 ሳምንታት ፈረንሳውያን ከቤት መውጣት የሚችሉት ወደ ሥራ ለመሄድ፣ ምግብ ለመሸመት፣ አካላዊ እንቅስቃሴ ለማድረግ፣ የሕክምና እርዳታ ለማግኘት ወይም አስቸኳይ የቤተሰብ ጉዳይ ሲያጋጥማቸው ብቻ ነው። ከቤት ውጭ በሚገኙበት ወቅት ዜጎች ከቤት የወጡበትን ምክንያት የሚያትት ወረቀት መያዝ ይኖርባቸዋል።
ፖሊስ እንዳለው እነዚህ አራት አጭበርባሪዎች የፖሊስ ዩኒፎርምና የአፍና የአፍንጫ ጭንብል አጥልቀው ሰዎችን በሁኔታቸው እየለዩ ያስቆማሉ። ከዚያም ከቤት የወጡበትን ምክንያት የሚያስረዳ ወረቀት እየጠየቁ የሰዎችን ኪስና ቦርሳ በመበርበር ያገኙትን ጥሬ ገንዘብም ይሁን ውድ ንብረት ሲዘርፉ ቆይተዋል። ፖሊስ ኮሚሽነሩ ናታን ባወር እንዳሉት አራቱ ኢራናውያን ጥሩ ፈረንሳይኛ ተናጋሪዎች አይደሉም። ትኩረት ሲያደርጉ የነበሩትም ስደተኞች ላይ ነው። ኮሚሽነሩ ጨምሮ እንዳሉት በአጭበርባሪዎች ከተታለሉ ሰዎች መካከል ሰባት ሰዎችን ለይተው ከነዚህ መካከል ከአንዱ 12,000 ዩሮ ተዘርፏል ሲል ቢቢሲ ዘግቧል።